ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት ዋላችሁ? እንግዲህ በአሁኑ ሰዓት በዓለማችን በርከት ያሉ ክስተቶች እየተከናወኑ ይገኛሉ። እነዚህ ክስተቶች ለእኛ እንደ ማንቂያ ደወል እንደሚሆኑ ስለተገነዘብን በዚህ አኳያ በእግዚአብሔር ቃል አንጻር ምን ይመስላሉ በማለት ሁልጊዜ እንደተለመደው የምንወያይበት ክፍለ ጊዜ ነው። መስመር ላይ ፓስተር አለማየሁ ነሞ አለ። እንዴት ዋልክ ፓስተር?
እግዚአብሔር ይመስገን። እንዴት ነህ ወንድም ይልቃል?
ደህና ነኝ። አሁን በአሁኑ ሰዓት እንግዲህ ዓለማችን ላይ ያው ከወትሮ በተለየ መልኩ በርከት ያሉ ክስተቶች እየተከሰቱ ይገኛሉና እነዚህ ክስተቶች ምን አይነት እንደምታ አላቸው የሚለውን እንግዲህ ከአንተ ጋር ለመወያየት ነው እንግዲህ የደወልኩልህ። እስኪ እጅ ላይ ካለው መረጃ ተነስተን የምትለንን እንድትለን በዚህ ሰዓት ያው እንግዲህ መድረኩን ልተውልህ።
እንግዲህ ወንድም ይልቃል፣ በካሊፎርኒያ የተነሳው ሰደድ እሳት እዛው ከሎስ አንጀለስ አቅራቢያ ወዳለች አንድ ከተማ ተዛምቷል።
አዎ፣
ሎስ አንጀለስ ላይም ያለው አልበረደም።
እንዲሁም ተባብሶ እንትን እያለ ነው።
አዎ፣ ማስቆም አልተቻለም። ተባብሶ ነው የሄደውና ይህ ሳንታና የሚባለው አውሎ ነፋስ ፖሊሲድ ከሚባለው ሌላኛው አውሎ ነፋስ ጋር በመቀላቀል እሳቱን በጣም አፋፍመውታል። ማፋፋም ብቻ ሳይሆን በትናንት ወዲያ የተቀሰቀሰው ይሄ እሳት እስከ ዛሬው ቀን ድረስ ወደ 4000 square ካሬ ኪሎ ሜትር ሸፍኗል። እሳቱ አውድሟል፣ በዛ መካከል የሚገኘው።
አዎ
በዚህ ምክንያት በነዛ አካባቢ ያሉ ትንንሽ ከተማ ላይ የሚገኙ ሰዎች ወደ 16,000 ሰዎች አካባቢውን ለቀው ወጥተዋል። ሌሎችም ለቀው እንዲወጡ ከፍተኛ ጥረት እየተደረገ ነው። እንደውም ሲወጡ ሲሯሯጡ ይታያል። በዛው ደግሞ በሌላው angle ላይ አንድ ትልቅ ሆቴልን ሲነድ ህንፃው ታይቷል። እንግዲህ ይህ እሳት አድማሱን እያሰፋ የሚሄድ ከሆነ ምናልባት የካሊፎርኒያ የተወሰኑ ከተሞች ወይም እነ ሎስ አንጀለስ ተረት ይሆናሉ ማለት ነው። በጣም አስደንግጧል። ዓለምን እያስደነገጠ ያለ ከባድ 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 ሰደድ እሳት ነው። Please እንደው ቅዱሳን በዚሁ አጋጣሚ ለአሜሪካ እንድንጸልይላቸው ያስፈልጋል። በዛም በአሜሪካ የምትገኙ ቅዱሳን በዚህ ረገድ በጣም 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 መጸለይ አለባችሁ ብለን እንላለን።
እውነት ነው።
ምክንያቱም በመጨረሻው ዘመን ላይ የመጨረሻው ጊዜ የሚያስጨንቅ የሚለው ቃል በደንብ ልታስተውሉት የሚገባ ይመስለኛል። በደንብ ልናስተውለው የሚገባ ይመስለኛል። ይሄ የሚያስጨንቅ የሚሉት እንደነዚህ አይነት አደገኛ የተፈጥሮ አደጋዎችና ሰደድ እሳቶች፣ ጦርነቶች የሚያስከትሉት መሆኑን ማወቅ አለብን እና አሁን አድማሱን አስፍቷል። እንግዲህ ሌላም ሀገር የማይከሰትበት ምንም ምክንያት የለም።
እውነት ነው።
ሌላም ሀገር ሌላም ቦታ ላይ የማይከሰትበት ምክንያት የለም እና ይሄ በጣም እጅግ አስፈሪ ነው። እስካሁን እንግዲህ ወደ 200,000 በላይ ሰዎች የሎስ አንጀለስን እና አካባቢው ያሉ ከተሞችን ለቀው ወጥተዋል። እንዲሁም ደግሞ ወደ 450,000 ቢሊዮን ዶላር ነው እስካሁን ወድሟል እየተባለ እንግዲህ ግምት ነው የሚወራው፣ ከተለያዩ ቦታዎች ወድሟል ተብሎ ነው።
አዎ
እንግዲህ ወደፊት ደግሞ እሳቱ ጠፍቶ ወይም ቆሞ ሲታይ
ከዛም በላይ ሊሆን ይችላል።
ከዛም በላይ ሊሆን ይችላል። ይሄ ብቻ አይደለም። አሁን በጣም የሚገርም እየተጠበቀ ያለው ዝናብ ብቻ ነው። ይህን ነገር ምክንያቱም በጣም በብዙ መቶ የሚቆጠሩ ሄሊኮፕተሮች፣ አውሮፕላኖች፣ በብዙ ሺህ የሚቆጠሩ የእሳት አደጋ ሰራተኞች እየተረባረቡ ነው።
አዎ
አንዱ ጋር አሁን ከትናንት ወዲያ ለማጥፋት ተቃርበናል ባሉበት ሰዓት ነው እንደገና በንፋስ ተቀስቅሶ በሌላ አቅጣጫ ደግሞ እሳቱ ጉዳት እያደረሰ የመጣው።
አዎ
ስለዚህ ይሄ መልስ መምጣት የሚችለው ከእግዚአብሔር ዘንድ ብቻ ብቻና ብቻ ይመስለኛልና በጣም ነው የገረመኝ።
ብቻ ነው። እውነት ነው።
እንግዲህ ሌላው ባለፈው እኛ በእስራኤልና በሐማስ መካከል ስምምነት ሲደረግ ይህ ስምምነት እንደማይጸና ተናግረን ነበር፣ ታስታውስ ከሆነ።
አዎ ልክ ነው።
እና ስምምነቱ ሁልጊዜ ብዙ ጊዜ ከ100 በላይ ስምምነቶች ሁለቱ እስራኤልና ሐማስ ወይ ፍልስጤማውያን ስምምነት አድርገዋል።
ልክ ነው።
አንዱም ስምምነት ግን መሬት ላይ ወርዶ ሲተገበር አልታየም። አለመታየት ብቻ አይደለም ሲተገበር፣ የሚገርም ነገር ስምምነታቸው ወራትና ቀናት ወይም ደግሞ ቢገፋ ቢል ከ4 ከ5 ከ6 ወር በላይ ዘልቆ አያውቅም። ስለዚህ ከሐማስ ጋር በተደረገ ስምምነት በተደረገ ሳምንት ባልሞላው ጊዜ ውስጥ ማለት ነው እስራኤል ዌስት ባንክን አጥቅታለች። ዌስት ባንክ ማለት
የፍልስጤማውያን
ከእስራኤል አዎ የፍልስጤማውያን ዋና ከተማ ተብሎ የሚጠራውና ከእስራኤል በስተ ደቡብ ሳይሆን በስተ ምዕራብ ነው፣ በስተ ምስራቅ በኩል ያለ፣ አዎ በስተ ምስራቅ በኩል ያለ ግዛት።
ምስራቅ
እንግዲህ በዛ ግዛት ላይ ወደ 9 ሰው ሞቷል። ወደ 35 ሰው ቆስሏል። አሁን በዌስት ባንክ ላሉ ወታደሮችና ወጣቶች አንድ የሐማስ ፊቱን በጭንብል የሸፈነ ወጥተው እስራኤልን እንዲፋለሙ ጂሃድ አዟል። በእርግጥ ይህ የእስራኤል ወረራ ብዙ ተቃውሞ ገጥሞታል። ግን ያው የሐማስንም ስትወር ብዙ ተቃውሞ ገጥሞታል። ግን እስራኤልን አላስቆመም። ስለዚህ እስራኤል በተሽከርካሪና በብረት ለበስ በወታደሮች በመታገዝ የተለያዩ መንደሮችን እየያዘች ነው ያለችው። ይሄ ቀውስ እየተባባሰ የመጣ ነው። እንደዚሁም ደግሞ በእስራኤል ካቢኔ መካከል በነበረው ክፍፍል የኢኮኖሚ ወይም ደግሞ ምንድነው የፋይናንስ ሚኒስትሩ ሊለቁ ጫፍ ላይ ደርሰው ነበረ።
አዎ ልክ ነው።
በትናንትናው ዕለት በሰጡት መግለጫ ከሐማስ ጋር ያለው ጦርነት እንዳላበቃና ጦርነቱ እንደሚቀጥል ከኔታንያሁ ዋስትና ተሰጥቶኛል፣ ስለዚህ በስልጣኔ እቀጥላለሁ የሚል ነገር ተናግረዋል። እንግዲህ እነዚህ ነገሮች የሚያመለክቱት ምንድን ናቸው ብለን ስንመለከት ጦርነቱ የሚቀጥል መሆኑንና በዛ አካባቢ መረጋጋት እንደሌለ የሚያመለክት ነው። እንግዲህ ከዚህ ጋር እስራኤል አሁን ምንድን ነው መሰለ ዙሪያዋም በጠላት የተከበበች ሀገር ነች።
አዎ
ከኢራን ጋር ለመፋለም ከፍተኛ ዝግጅት እያደረገች ያለው ነው። አሁን ላይ ኢራንን መዋጋት በጣም ከባድ ነው የሚሆነው ለእስራኤል። ለምንድን ነው ብትል ከራሽያ ጋር ሁለንተናዊ የጦር ስምምነት አድርገዋል።
አዎ
እንደውም ከስምምነቱ መሃል አንዱ ምንድን ነው ራሽያ የኒኩለር ጣቢያ በኢራን ውስጥ ለመገንባት የሚያስችላት ስምምነት እንዳለበት ሾልኮ የወጣ መረጃ ያሳብቃል። ይህ ቀጠናውን በጣም ከፍተኛ አደጋ ውስጥ እንዳለና የማይቀረው የሶስተኛው ዓለም ጦርነት ሊነሳበት የሚችል እንደሆነ
አመላካች ነው።
በግልጽ ያሳበቀ ነው። ምክንያቱም አሁን የኢራን፣ ራሽያ ሰሜን ኮሪያ የቻይና ጥምረት በጣም ከፍተኛ ለቀጠናው ብቻ ሳይሆን ለዓለምም አስጊ የሆነ ጥምረት እንደሆነ ይታወቃል። ስለዚህ እስራኤል ከራሷ ዙሪያ ከዚህ በፊትም ይሄን ሀሳብ አንስተነዋል። ከራሷ ዙሪያ ማራቅ ነው የምትፈልገው እነዚህ።
ልክ ነው።
በእርግጥ አሁን በአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ እስራኤልን ሙሉ ለሙሉ ይደግፋሉ። ከዚህ በኋላ ፍልስጤማውያኖች በጋዛ አይኖሩም ብለው የተናገሩበት ሁኔታ ነው ያለው። ለነገሩ ያው ጋዛ 80% ወድሟል። 80% ወድሟል። ነገር ግን ዛሬ ይሁን ነገ የመካከለኛው ምስራቅ መልእክተኛ አድርገው የመካከለኛው ምስራቅ ተወካያቸውን መልእክተኛ አድርገው ወደ እስራኤል ቴል አቪቭ ይልካሉ። እንግዲህ በዛ ያለውን ነገር ይመለከታሉ፣ ይገመግማሉ ተብለው ይጠበቃልና ምናልባትም ኢራን የኒኩለር ባለቤት እንዳትሆን ለማድረግ የታቀደውንም እቅድ ይነጋገሩበታል ተብሎ ይጠበቃል። እንግዲህ ዓለም ከጊዜ ወደ ጊዜ ነገሩ እየጨመረ እየጨመረ የመጣበት ሁኔታ ነው ያለውና በዚህ መልክ እንግዲህ ዓለም ላይ ያለው ስጋት በጣም ከፍተኛ ሆኗል ለማለት ነው።
የሚገርም ነው ፓስተር። ዓለማችን እንግዲህ በዚህ ሁሉ ውጥንቅጥ ውስጥ እና ማዕበል ውስጥ እያለፈች ትገኛለች። ቀደም ብዬ መግቢያ ላይ እንደተናገርኩት ይህ ሁሉ የማንቂያ ደወል ስለሆነ እንዲሁ ዝም ብሎ በደረቁ እንደነዚህ አይነት መረጃዎችን ወደፊት እያመጣን የምንተነተንበት ብቻ አይደለምና እርግጠኛ ነኝ መልእክት እንዳለህ ስለማቅ ይህ ሁሉ ነገር በሚከሰትበት ጊዜ ምንድን ነው ከኛ የሚጠበቀው? ቤተክርስቲያንስ ምን፣ አሁንም ደጋግመን የምንናገረው ጉዳይ ስለሆነ ከቤተክርስቲያን ከአሁኒቷ ቤተክርስቲያን ምን ይጠበቃል? እና እስኪ እባክህን መልእክትን ብታቀርብልን።
እንግዲህ ዓለም ላይ የሚጠበቁ ነገሮች እነዚህ ናቸው። የእግዚአብሔር ቃል ሲናገር በአንደኛ ዮሐንስ 5:19 ላይ ከእግዚአብሔር እንደሆንን ዓለምም በሞላ በክፉ እንደተያዘ እናውቃለን ይላል። ዓለም በምንድን ነው የተያዘው? በክፉ የተያዘ ነው። ዓለም በክፉ የተያዘ ነው። በክፉ የተያዘው ዓለም ደግሞ መልካም ነገር ይኖረዋል ብለን አንጠብቅም። መልካም ነገር ይኖረዋል ብለን የምንጠብቅበት ምክንያት የለም። ምክንያቱም ዓለም ክፋትን ልታስተናግድ ጌታ ኢየሱስ ክርስቶስ ራሱ ሲናገር የጨለማው ገዢ ይመጣል፣ በእኔ ላይ ግን አንዳች ስልጣን የለውም ብሎ ነው በስንብቱ ጊዜ የተናገረው። ስለዚህ እኛ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ ይሄንን ዮሐንስ ላይ የሚናገረውን አንደኛ ዮሐንስ ቁጥር 19ና 20 ላይ የሚናገረውን ክፍል ነው ያነበብኩት። 21 ላይ ደግሞ ልጆች ሆይ ከጣዖት ራሳችሁን ጠብቁ ይላል። አየህ፣ ዓለም በምን የተያዘ ነው? በክፉ የተያዘ። በዓለም መልካም ዜና የምስራች የለም። የምስራችና መልካም ዜና ያለው ከሰማይ ብቻ ነው። እኛ ደግሞ የእግዚአብሔር ልጆች ስለሆንን ከእርሱ ዳግም ስለተወለድን እውነተኛ አምላክ ክርስቶስ ብቻ እንደሆነ ስለተረዳን፣ የዘላለም ሕይወት ስላለን፣ በዚህ ክፉ ዘመን በዓለም ላይ ካለ ከጣዖት ራሳችንን ጠብቀን ለምጽአቱ ጊዜ ልንዘጋጅ ያስፈልጋል እላለሁ። ጌታ ይባርካችሁ። ሻሎም ሻሎም። Like፣ subscribe፣ share አድርጉ። Please በዚህ ደግፉን፣ እኛ ጋር አገልግሉ። የጌታ ሰላምና ጸጋ ይብዛላችሁ። ተባረኩ።
እግዚአብሔር አብዝቶ ይባርክ ፓስተር። ግሩም የሆነ መልእክት ነው ያስተላለፍክልን። እንግዲህ ጆሮ ያለው ይስማ ስለሚል እኛም ያው መልካሙን የሆነ ምስራች አሰምተናል አድማጮቻችን። እንግዲህ ለዛሬ ይህን የመሰለ መረጃና መልእክት ይዘህልን ስለመጣ በድጋሚ እናመሰግናለን። በኋላ ላይ ሌላ ሌላ መረጃ ደግሞ ይዘን እንደምንመጣ ከወዲሁ ማሳሰብ እንፈልጋለን። መሸት ሲል እንግዲህ ለዛሬ ያለን መረጃና መልእክት ይህንን ይመስላል። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን። መልካም ጊዜ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።